ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው እርጣትን ተከትሎ ስለሚመጣ የማህፀን ድርቀት ይሆናል ማለት ነው። ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች ይህን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ እንድትጀምሩ እንጠይቃችኋለን። ከወደዳችሁት subscribe፣ እንዲሁም የፈለጋችሁትን አይነት ሀሳብ comment section ላይ እንድታስቀምጡልን እንጠይቃችኋለን። ስለዚህ በቀጥታ ወደ ቪዲዮ ይመጣለሁ። እርጣትን ተከትሎ የማህፀን መድረቅ የተለመደ ተፈጥሯዊ ሽግግር፣ እርጣትን ተከትሎ የሚኖር የማህፀን ድርቀት፣ የማህፀን መሳሳት፣ የማህፀን መኮስመን፣ በ thickness ኡ አጠቃላይ የነበረው ውፍረት በእርጣት ጊዜ ይቀንሳል። ሌላው ደግሞ ማቃጠል፣ መቆጥቆጥ፣ ሽንት በሚሸኑበት ጊዜ በጣም ከፍተኛ የሆነ ህመም መኖር፣ ሽንት የመጣ መስሎ ሽንት ስትሄዱ ትንሽ መሽናት፣ ሽንትን ለረጅም ጊዜ ይዞ አለመቆየት መቸገር፣ በግንኙነት ወቅት ከፍተኛ የሆነ ህመም፣ እንዲሁም በተደጋጋሚ ለኢንፌክሽኖች መጋለጥ እርጣትን ተከትሎ የሚመጣ ተፈጥሯዊ ሽግግር እንደሆነ እንድትገነዘቡ እንፈልጋለን። ስለዚህ ይሄ ማለት እናንተ ከሌላ ህመም ጋር ከምታገናኙት ይህ በእርጣት ጊዜ የሚመጣ ተፈጥሯዊ ሽግግር እንደሆነ እንድትገነዘቡ በጣም እጅግ እንፈልጋለን ማለት ነው። ምንድን ነው ማህፀን የሚደርቀው? እርጣትን ተከትሎ የማህፀን ድርቀት፣ የማህፀን ቁስለት፣ በወሲብ ጊዜ ደስታ ማጣት፣ ህመም ለምን መጣ? ይሄ እንግዲህ ከምንም ጋር ይያያዝ የሚያያዘው የሴትነት ሆርሞን መቀነስ ጋር ነው። የሴትነት ሆርሞን የማህፀን ውስጠኛውን ክፍል ሚን ውጨኛው እንዲፋፋ፣ እንዲያድግ፣ እርጥበት እንዲኖረው እዛ አካባቢ እጢዎች አሉ፣ ፈሳሽ የሚያመነጩ እጢዎች። እነዛ እጢዎች እንዲያድጉ እንዲጎለብቱ የሚያደርገው የሴትነት ሆርሞን ነው። የሴትነት ሆርሞን በሚቀንስበት ጊዜ እነዚህ እጢዎች ይኮሰምናሉ፣ ይሳሳሉ። አጠቃላይ የማህፀን ውስጠኛው ይሁን ውጨኛው ክፍል የህዋሳቱ ጤንነት እየተጓደለ ይሄዳል። ከፍተኛ የሆነ ድርቀት፣ በግንኙነት ወቅት ከፍተኛ የሆነ ህመም፣ መቆጥቆጥ፣ ለኢንፌክሽን መጋለጥ ይመጣል ማለት ነው። ከዚህ በተጨማሪ ሴቶች ውስጥ በሴቶች ማህፀን ውስጥ ከፍተኛ የሆነ ጠቃሚ ባክቴሪያ አለ፣ lactobacilli የሚባል። ያ ባክቴሪያ የሴት ማህፀን አሲዳማ ሆኖ acidic environment እንዲኖረው የሚያደርግ፣ ይህ acidic environment እጅግ ለሴቷ ጤንነት ጠቃሚ ነው። ሴቷ ለኢንፌክሽን የማትጋለጥበት ምክንያት ለባክቴሪያዎች እንዲሁም ለሌሎች ለ fungal infection ኖች የሴቷ የማህፀን ክፍል ተስማሚ አይደለም። ተስማሚ እንዳይሆን የሚያደርገው ደግሞ lactobacilli ነው። Lactobacilli የሚባለው ባክቴሪያ ደግሞ የሚፈልገው ሌሎች ነገሮች አሉ። ያ ነገሮች የሚሟላለት ኤስትሮጅን የሚባለው ሆርሞን በሴቷ ደም ውስጥ እንዲሁም በሴቷ ባሉ የማህፀን አካባቢ ባሉ ህዋሳት ውስጥ በከፍተኛ መጠን ሲኖር ነው። ስለዚህ ይህ ሆርሞን በሚቀንስበት ጊዜ lactobacilli አይኖርም ማለት ነው፣ ይቀንሳል። እሱ ከቀነሰ ደግሞ የሴቷ ማህፀን አሲዳማ መሆኑ ይቀርና ወደ neutral pH ወይም ደግሞ ወደ ቤዛማ የሆነ environment ይጋለጣል። ያ ደግሞ ለባክቴሪያዎች ተስማሚ ነው የሚሆነው። ባክቴሪያዎች እዛ አካባቢ ያድጋሉ፣ proliferate ያደርጋሉ። ስለዚህ በተደጋጋሚ ኢንፌክሽኖች ይኖራሉ ማለት ነው። ስለዚህ ምን ማድረግ መቻል አለብን? የመጀመሪያው ነገር ይህ ተፈጥሯዊ ሽግግር እንደሆነ መገንዘብ ነው። ይህን ከተገነዘብን በኋላ ሌላ ምን ማድረግ መቻል አለብን? እንግዲህ በተለያዩ ቪዲዮዎች የሰራኋቸው እርጣትን የተመለከቱ በጣም በርካታ ቪዲዮዎች አሉ። እነሱ ላይ የሰራኋቸው የሴትነት ሆርሞንን የምናገኝባቸው የበለጸጉ ምግቦችን መጠቀም አስፈላጊ ነው። እንዲሁም ሌሎች hot flash ያልኳችሁ ከዚህ በፊት የሰራሁት እጅግ ከፍተኛ የሆነ የሰውነት ሙቀት፣ እሱን ተከትሎ የሚመጣ ላብ፣ ከፍተኛ የሆነ የልብ ምትና መንቀጥቀጥ transition ኖች ካሉ ከዚህኛው ሌሎች hormonal therapy ዎች አሉ። የወሊድ መቆጣጠሪያ ልትጠቀሙ ትችላላችሁ። ከወሊድ መቆጣጠሪያዎችም ሌሎች non hormonal የሆኑ ሆርሞን የሌላቸው ግን ይህን ከፍተኛ የሰውነት ሙቀት የሚቀንሱ መድኃኒቶች አሉ። ከዚህ ውጭ ሌላው የአኗኗር ዘይቤያችን የአመጋገብ style ኣችን በማስተካከል የምንቆጣጠርበት መንገድ አለ። ነገር ግን የማህፀን መድረቅ ብቻ በጣም ለሚያስቸግራችሁ ሰዎች ማህፀን ላይ የሚቀመጥ ኤስትሮጅን አለ፣ የሴትነት ሆርሞን፣ የወሊድ መከላከያ የሚመስል እንክብል ማህፀን ላይ የሚቀመጥ አለ ማለት ነው። ይህ እንግዲህ ማህፀን አካባቢ ላሉ ህመሞች ከፍተኛ መፍትሄ ያለው ነው። ስለዚህ ይህ ኤስትሮጅን በተለይ ይሄ ለነገርኳችሁ ማህፀን እንዲፋፋ፣ ውፍረቱ እንዲጨምር፣ ፈሳሽ እንዲያመነጭ እንዲሁም አሲዳማ ሆኖ እንዲቀጥል የሚያደርገው ሆርሞን ኤስትሮጅን ስለሆነ ኤስትሮጅን ማህፀን ላይ እንዲቀመጥ ማድረግ ይቻላል ማለት ነው።
በምን መልክ አለው? በታብሌት መልክ አለው፣ በእንክብል ማህፀን ውስጥ የሚቀመጥ እንክብል፣ በ ring ቀለበት የመሰለ የሚቀመጥ አለ። ሌላው የሚቀባ ክሬም አለ። ስለዚህ የመጀመሪያው የምናየው ታብሌት ነው። ማህፀን ላይ የሚቀመጥ ታብሌት አለ። ይህ intravaginal estrogen tablet የሚባል አለ። ይህ ታብሌት እንግዲህ 4 ማይክሮግራም ወይም ደግሞ 10 ማይክሮግራም መጠን የኤስትሮጅን መጠን አለው በውስጡ። ስለዚህ 4 ማይክሮግራም ወይም ደግሞ 10 ማይክሮግራም በውስጡ ያለው intravaginal tablet ልትጠቀሙ ትችላላችሁ። ይህን በ3 ወር አንዴ በማህፀን በማስቀመጥ ይህን የማህፀን ድርቀት መቀነስ ይቻላል ማለት ነው። በሁለተኛ ደረጃ ክሬም ነው፣ የሚቀባ ክሬም አለው። ስለዚህ ይህ ክሬም በውስጡ 0.5 ሚሊግራም ኢስትሮጅን አለው። ይህን ኢስትሮጅን በውስጠኛውና በውጨኛው የማህፀን ክፍል በመቀባት ይህን ድርቀት መከላከል ይቻላል ማለት ነው። በአራተኛ ring ኡ ነው። ቀለበት የሚመስሉ ማህፀን ላይ የሚቀመጡ suppository ዎች አሉ፣ ring ኦች አሉ። ውስጡ 7.5 ማይክሮግራም የሚመጥን ኢስትሮጅን አለው። ይህንም ማህፀን ላይ በማስቀመጥ የማህፀን ድርቀትን significantly መቀነስ ይቻላል ማለት ነው። ያንንም መቀነስ ይቻላል። ምክንያቱም ይህ ድርቀት ወሲብን በጣም በከፍተኛ ሁኔታ እንድጠሉ ያደርጋል። በእርጣት እድሜ ላይ ያለች ሴት ከደስታው ይልቅ ህመሙ ነው የሚበረታባት፣ ይሄ የግብረ ስጋ ግንኙነት ማለት ነው። ያን እንግዲህ ጤናማ ለማድረግ እንዲሁም ትዳሯን maintain አድርጋ ደስተኛ የሆነ life እንድትመራ ይህን የማህፀን ድርቀት ማስወገድ ያስፈልጋል። የማህፀን በተደጋጋሚ የሚመጡ ኢንፌክሽኖችን መቀነስ ያስፈልጋል ማለት ነው። ስለዚህ እኒህን ያደረኳቸውን ፋርማሲ ላይ የነገርኳቸው መድኃኒቶች ፋርማሲ ላይ በመግዛት ራሳችሁ self administer የሚደረጉ ናቸው። ራሳቸው ማህፀን ላይ በማስቀመጥ መከላከል እንደምትችሉ ለመግለጽ እወዳለሁ። ስለዚህ የተወደዳችሁ የ Art and Health Media ቤተሰቦች፣ የዛሬው ዝግጅታችን በዚህ ይጠናቀቃል። ጠቃሚ ነው ብላችሁ ስታስቡት ባላችሁ social media network ይህን ቪዲዮ share እንድታደርጉልን እንጠይቃለን። አብራችሁ ስለነበራችሁ በጣም እናመሰግናለን።